እርግጥ ነው የማፍቀር ምልክቱ ለዚያ ላፈቀሩት ነገር ራስን ማስገዛትና መስዋዕትነት መክፈል ነው። አላህና መልእክተኛውን ሰለላሁ ዐለይሂ ወሰለም የሚወድ ሰው በልቡ ውስጥ ያለው ፍቅር ስራውን በቁርጠኛ ሐሳብ ወይም ንያና በሐቀኝነት እንዲከውን ያደርገዋል። የሰው ልጅ የሚሰራቸው ማናቸውንም የአምልኮ ተግባራት በፍቅርና እየወደደ ቢሰራቸው ጠቀሜታቸው ታላቅ ይሆንለታል። ከዚህ በተቃራኒ በልቡ ፍቅርና ውዴታ ሳይኖር እንዲሁ እየተሰላቸ የሚሰራቸው መልካም ተግባራት ጥንካሬ የሚጎላቸው፣ ቁርጠኛ ሐሳብ ወይም ንያ የሚያንሳቸውና ያልተስተካከሉ ይሆናሉ። ሌላው ይቅርና ትንሽ ብትሆን እንኳ በጥሩ ንያና በፍቅር የምትሰራ ስራ ባልተስተካከለ ንያ ከሚሰራ እጅግ ብዛት ያለው ስራ ትበልጣለች። አላህን የመውደድ ምልክትና ወደዚያው የሚያደርሰን መንገድ ግዴታ የተደረገብንን የአምልኮ ተግባራት ከልብና በሙሉ ስሜት መከወን ነው። ከዚያ በኋላ ደግሞ ነዋፊል ወይም ተጨማሪ የሆኑ መልካም ስራዎችን ስንፈጽም አላህ እየወደደንና ይበልጥ እያቀረበን ይመጣል። በአንድ ሰው ልብ ውስጥ የአላህ ፍቅር እየጨመረ ሲመጣ ለአላህ ብሎ የሚሰራቸው መልካም ምግባራትም እንዲሁ የሚጨምሩ መሆኑ ጥርጥር የለውም። ለዚህ ምክንያቱ በአላህ ፍቅር ልባቸው የነደደ ሰዎች ግዴታ የተደረጉባቸውን ነገሮች በመፈጸም ብቻ ስለማይረኩ ነው። ከዚያ ይልቅ በተመሳሳይ ፍላጎትና ደስተኛ ስሜት ተጨማሪ የሆኑ መልካም ምግባራትን ይፈጽማሉ። በውጤቱ ምድረ በዳ የሆነ መሬት ውሃ እንደማይጠግበው ሁሉ እነርሱም በጎ ምግባራትን ሰርተው አይጠግቡም። በዚህ ሁኔታ ላይ ያሉ ሰዎችን ወደ አላህ መመለስ እንጂ ይበልጥ የሚያረካቸው ነገር የለም። አላህ በቁርአኑ የሚከተለውን ይላል። ላመነች ነፍስም አንቺ የረካሽው ነፍስ ሆይ ወዳጅ ተወዳጅ ሆነሽ ወደ ጌታሽ ተመለሽ፣ በባሮቼም ውስጥ ግቢ፣ ገነቴንም ግቢ ትባላለች። አልፈጅር ከ27 እስከ 30። አላህ ሲወድንስ እንዴት ይሆን ነገሩ? አንድ ዳኢ አላህ ከወደደ በሚል ርዕስ ስር አጠር ያለች ትምህርት የሰጠውን አጠር አድርገን እናቀርብላችኋለን። አላህ ሲወድ ይላል። አላህ ከወደደ ሁለት ነገሮች ይከሰታሉ። ቡኻሪና ሙስሊም በዘገቡት ሳሂህ የሆነ ሐዲስ የመጀመሪያው አላህ ከወደደ ታላቁን መላእክታ ጅብሪል አለይሂ ሰላምን አላህ ይጠራዋል። እናም ለጅብሪል የሚከተለውን ይለዋል። እኔ እከሌ እከሌ የተባለውን ባሪያዬን ወድጄዋለሁና አንተም ጅብሪል ሆይ ይህንን ባሪያዬን ውደደው ይለዋል። የሚገርም ነገር ነው። የሚገርማችሁ ይህንን ሐዲስ በየቀኑ ባወራው አይሰለቸኝም። በየቀኑ ባወራት ቁጥር ሰውነቴ ላይ ያሉ ጸጉሮች ይቆማሉ። ምክንያቱም አስባችሁታል፣ በሀገራችሁ ባላችሁበት አካባቢ በጣም የምታውቁት ትልቅ ባለስልጣን ወይ ትልቅ ቦታና ክብር የሚሰጠው አንድ ታላቅ የሀገራችሁ ግለሰብ፣ በዓለም አቀፍ ደረጃ ዝነኛ የሆነ ሰው፣ ይህ ታላቅ ሰው ቢጠራችሁና በስማችሁ ገልጾ ቢያስታውሳችሁ ምን ይሰማችኋል? ምናልባት ይህ ሰው የሀገራችሁ ጠቅላይ ሚኒስትር፣ ፕሬዝዳንት፣ ንግስት፣ ንጉስ፣ ሌላም ሌላም ትልቅ ቦታ የሚሰጠው ሰው ሊሆን ይችላል። በዚህ ሰው ተጠርቶ በስም ተገልጻችሁ ብትወሱ ብትነሱ ምን ይሰማችኋል? እርግጠኛ ሆኜ የምነግራችሁ ነገር ልክ የሌለው የክብር ስሜት እንደሚሰማችሁ ነው። በዚህም የተነሳ ይህንን ወሬ የማትነግሩት ጓደኛ፣ ቤተሰብ፣ ወዳጅ ዘመድ አይኖርም። ምክንያቱም ይህ ታላቅ ሰው በስማችሁ ገልጿችሁ አውስቷችኋል። ምክንያቱም ይህ ሰው በእናንተ ማህበረሰብ ውስጥ ወይም በአንተ በግለሰብ ደረጃ ትልቅ ቦታ የሚሰጠው ሰው ነውና ኩራት ይሰማችኋል። በጣም እጅግ ተፈላጊ የሆናችሁ ያክል ስሜት ነው የሚሰማችሁ። ግን አስቡት፣ የፍጡራን ሁሉ ፈጣሪ የሆነው ታላቁ አላህ Subhanahu Wa Ta'ala ጅብሪልን ጠርቶ የእናንተን ስም አውስቶ ጅብሪል ሆይ ይህንን ባሪያዬን ወድጄዋለሁ አንተም ውደደው ሲል ምን አይነት ስሜት ይሆን የሚሰማን?
ጅብሪልም መልሶ አንተማ ከወደድከው እኔም ወድጄዋለሁ ሲል፣ ያ አላህ! ጅብሪልማ ታዛዥ ነው። አላህ በቁርአኑ እንደገለጸው መላእክቶች የታዘዙትን እምቢ የማይሉ፣ አላህ ያዘዛቸውን ብቻ የሚፈጽሙ ፍጡራን እንደሆኑ ገልጾልናል። አላህ ይውደደን ከማለት ውጪ ምን ይባላል? ይህ ክስተት በታላቁ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ዘመን በአንድ ሰሃባ ላይ የተከሰተበትን አጋጣሚ እናስታውሳችሁ። ሰሃባው ኡበይ ኢብን ካዕብ ይባላል። አላህ ሱብሓነሁ ወተዓላ በወቅቱ ለታላቁ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም አንድ ሰሃባቸው ጋር ሄደው ቁርአን እንዲቀሩለት በአላህ አማካኝነት ታዘዙ። ሂድና ለዛ ለሰሃባ ሱረቱል በይናህን ቅራለት የሚል ትዕዛዝ። ኡበይ ኢብኑ ካዕብ አንድ ተራ ሰሃባ ነበር። ረሱል ሰለላሁ ዐለይሂ ወሰለም እርሱ ዘንድ መጥተው የተፈጠረውን ነገር ሲነግሩት ማመን አልቻለም። ራሱን መቆጣጠር አልቻለም። አንቱ የአላህ መልእክተኛ ሆይ፣ እውን አላህ በስሜ ጠራኝን? አንቱ የአላህ መልእክተኛ፣ እውን አላህ በስሜ ጠራኝ እያሉኝ ነው? ማመን አልቻለም። ተጠራጥሮ ደጋግሞ ጠየቃቸው። አላህ ለሁሉም ሰው እንዲያነቡ ነው ያዘዙት ወይስ የኔን ስም ጠቅሶ ለኔ ብቻ እንዲነበብ ነው የጠየቀው? ነብዩ መሐመድን ሰለላሁ ዐለይሂ ወሰለም በፍጹም ላንተ ለኡበይ ኢብኑ ከዕብ እንዳነብ ብቻ ነው የታዘዝኩት ሲሉ መለሱ። ኡበይ ኢብኑ ከዕብ በዚህ ቅጽበት ደስታ ፈንቅሎት ስቅስቅ ብሎ አለቀሰ። የደስታ ለቅሶ። ከዚህ በኋላ ኡበይ ኢብኑ ከዕብ ከረሱል ሰለላሁ ዐለይሂ ወሰለም ጋር ቆሞ ማውራት አልቻለም። ከዚህ በላይ ደስታ ምን ሊኖር? እርግጥ ነው አላህ ሲወደን መላእክቶችን ጠርቶ እከሌን ወድጄዋለሁ እና እናንተም ውደዱት ብሎ ለመላእክቶች ትእዛዝ እንደሚያስተላልፍ እናስታውስ። አላህ ሲወደን ሁለተኛው ነገር የሚከተለው ይሆናል። ሁለተኛውና ዋናው ነገር አላህ ሲወድህ የጀሃነም እሳት አንተ ጋር ድርሽ አትልም። አላህ ከሚወዳቸው ባሪያዎቹ መካከል እንዲያደርገን ለምነዋለን። በአንድ ሐዲስ ላይ ታላቁ ነብይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚከተለው መናገራቸው ተዘግቧል። በአላህ እምላለሁ አላህ የሚወዳቸውን ባሮቹን በፍጹም እሳት እንዲገቡ አያደርግም። የጀሃነም እሳት በፍጹም አትነካህም።